አድማጮቻችን፣ የዕለቱን ዋናውን ፕሮግራም ከማቅረባችን በፊት የአጥር ወፍ አትስማሽ ይባላልና በዚህ በ baby shower ፕሮግራም ምን ማለት ነው የአጥር ወፍ አትስማሽ የሚለውን comment ላይ ፈጥናችሁ እንድታስቀምጡ እየጠየቅን ወደ ዋና ፕሮግራም እናልፋለን ማለት ነው። ስለዚህ comment ላይ ያስቀምጡልን መልሱን።
You are now listening to DJ Eskista.
አርቲስትና ሞዴሊስት አምለሰት ሙጬ baby shower ፕሮግራሟን እያከበረች ትገኛለች። እንዲሁም ከባለቤቷ ቴዲ አፍሮ ወይም ቴዎድሮስ ካሳሁን ጋር የ10ኛ ዓመት የጋብቻ ክብረ በዓላቸውንም በዚሁ አጋጣሚ እያከበሩ ይገኛሉ። ተገጣጥመዋል ማለት ነው። እንኳን ደስ አላችሁ ብለናል። ከዚህ በመቀጠል ግን የምንነግራችሁ አድማጭ ተመልካቾቻችን፣ ለመሆኑ baby shower የሚባለው ፕሮግራም ምንድን ነው? እንዴት ተጀመረ? ከየት መጣ? የኢትዮጵያውያን ባህልስ ነው አይደለም የሚለው ላይ አስምረን ልንነጋገር ይገባል። Baby shower ማለት እንዲሁ ጠቅለል ያለ ትርጉሙን ስናየው እናት በስጦታ ስትንበሸበሽ ማለት ነው። እንግዲህ ምን ምን ስጦታ ሊኖር ይችላል? የህፃኑን አካላዊ ጥንካሬ የሚያዳብሩ ፍራፍሬዎች እንዲሁም ጣፋጭ ነገሮች ለእናት ይሰጣል ማለት ነው። በተለያዩ ሀገሮች የተለያየ ትርጓሜና የተለያየ ባህላዊ አከባበር አለው። እንግዲህ የሀገራችን የኢትዮጵያን እናስቀድምና የሌሎችን ደግሞ በኋላ ነው የምናደርገው። በኢትዮጵያ እንግዲህ baby shower ተብሎ የተለመደ ባይሆንም እንዲሁ በተለምዶ የሚደረገው በዚህ ጊዜ እናት ልትወልድ ስትቃረብ ማለት ነው ገንፎ ይዘጋጃል። ከሰባት አይነት እህል ነው ገንፎ የሚዘጋጀው። በጣም በሚገርም ሁኔታ ዘንጋዳ ሊኖር ይችላል፣ ጤፍ ሊኖር ይችላል፣ ስንዴ፣ ገብስ ምናምን፣ ሰባት ናቸው ብዛታቸው። ከሰባት አይነት እህል የሚዘጋጅ ገንፎ ይኖራል። ይህም እናት ከቅድመ ወሊድና ከወለደች በኋላም ልትመገበው የምትችለው እጅግ ለእናትየዋ ሚነራል አዘል የሆነ ምግብ ይዘጋጅላታል። ከዛ በተረፈ እናት እንዴት መውለድ እንዳለባትና እንዴት የልጅ እናት መሆን እንደምትችል እንዲሁም ትምህርት የምታገኝበት ጊዜ ነው በኢትዮጵያ ባህል። በኢትዮጵያውያን ዘንድ ለነፍሰ ጡር የሚሰጠው ክብር እጅግ ከፍ ያለና ለየት ያለ ነው፣ ብዙ ቦታ እንደምናየው ማለት ነው። ነፍሰ ጡሮች ከባድ ስራ እንዳይሰሩ ይደረጋል። ሩቅ መንገድ እንዳይሄዱ ይደረጋል። መኪና ላይ፣ ታክሲ ላይ ካየናቸው ቅድሚያ እንሰጣቸዋለን። ይሄ ራሱ የ baby shower አንዱ part ነው። እስኪ ሌሎች ሀገሮች ጋር baby shower ምን ይመስላል የሚለውን ደግሞ እንየው እስኪ። በህንድ ሀገር ውስጥ baby shower የሚለው ፕሮግራም ይከበራል። በዚህ እንግዲህ ከቬዲክ ዘመን ጀምሮ ነው ሲከበር የቆየው። የወደፊት እናት ህፃኑን እድገት የሚያግዙ በደረቅ ፍራፍሬዎች፣ ጣፋጮችና ሌሎች ስጦታዎች ይሰጣታል። አሁን ያለው ትርጉም ከዚህ ከህንዶች የመጣ ነው አብዛኛው። ከዘመናዊው የሰሜን አሜሪካም የተወሰደ አለ። የህፃኑ ጆሮ በጣም በሚገርም ሁኔታ ህንዶች መስማት ይጀምራል ብለው ስለሚያስቡ በዚህ ጊዜ የሚገራርሙ ሙዚቃዎችን እየመራረጡ ይከፍታሉ፣ ይጨፍራሉ፣ ይደንሳሉ ማለት ነው። ህፃኑ ሙዚቃ ይሰማልና enjoy ያደርጋል ብለው ነው የሚያስቡት ህንዶች ማለት ነው። At this time የህንዶች baby shower በዚህ መልክ ነው የሚከበረው እና ጤናማ ህፃንና እናት እንዲሁም ደስተኛ ልደት እንዲሆን ይጸለያሉ። ህንዶች ናቸው እንደዚህ የሚያደርጉት። እንግዲህ ይሄ baby shower የሚባለው ፕሮግራም በግብጾችም ይከበራል። በግብጾች ግን አከባበሩ ትንሽ ለየት ያለ ነው። ከእናት ከወለደች በኋላ ነው እርግዝናዋ ጊዜ ታስቦ የሚውለው ማለት ነው። ከወለደች በኋላ በማሰብ እናትና ልጅ separate የማድረግ፣ ለየብቻ የማስቀመጥ ሁኔታ አለ። ይህም በንክኪ የሚተላለፉ በሽታዎችን ወይም contamination የሚባለውን ለመቀነስ ነው ብለው ያስባሉ ግብጾች። ትንሽ ለየት ያለ ባህል ነው። Baby shower በጥንታዊ ግሪኮችም ይከበራል። በጣም በሚገርም ሁኔታ ግሪኮች እንዴት ነው የሚያከብሩት? ከወሊድ በኋላ እርግዝናን ያከብራሉ። እንደ ግብጾች ተቀራራቢ ነው። ከወሊድ በኋላ ነው የሚያከብሩት። ምጥ ካለቀ በኋላ የሚጮሁት ጩኸት አለ። ኦሎይጂ ይባላል። ምን ማለት ነው? ሰላም እንዲመጣ ለማመልከት የሚጮሁት ጩኸት ነው ማለት ነው። ከ5 እስከ 7 ቀናት በኋላ ህፃኑ ከቤተሰቡ ጋር የተዋሃደ መሆኑን ለማሳየት አምፊድሮማ የሚባል ስነ ስርዓት ደግሞ አላቸው። ሀብታም ቤተሰቦች ውስጥ ከ10 ቀናት በኋላ የተካሄደው የአደባባይ ስነ ስርዓት እናት ወደ ህብረተሰቡ መመለሷን የሚያመላክት ፕሮግራም ያደርጋሉ ማለት ነው። ይህ በኢራኖችም እንዲሁ ለ10 ቀን ይከበራል። ኢራኖች ጋርም የተለመደ ነው። እንግዲህ አሁን ያለውን baby shower ፕሮግራም ይወክላል የተባለው የጥንታዊ የህንዶቹና አሁን መጨረሻ ላይ የማቀርብላችሁ በሰሜን አሜሪካ የሚካሄደው ነው። ይሄ በመካከለኛው Europe እንዲሁ የሚካሄድ አለ። ከዛ በፊት በመካከለኛው Europe ደግሞ ምንድነው የሚያደርጉት? አንዲት እናት በወሊድ ወቅት ልትወልድ ልትሞት የምትችልበት በርካታ እድሎች ስላሉ ይህ ጊዜ አካላዊ አደጋ በተጨማሪ ለመንፈሳዊ አደጋ ከፍተኛ ስጋት እንዳለው በመገመት ካህናት ብዙውን ጊዜ ሴቶችን በምጥ ጊዜ ይጎበኛሉ፣ ያጽናናሉ፣ ይጸልዩላቸዋል ማለት ነው። ይሄ የማን ስነ ስርዓት ነው? የመካከለኛው Europe፣ Middle East Europe የሚያከብሩት ነው ማለት ነው። The medieval Europe የሚባሉት ማለት ነው። ለህፃኑ የጥምቀት ስነ ስርዓትም ይከናወናል ከወለደች በኋላ ማለት ነው። በዚህ ስነ ስርዓት ላይ ወላጆች ለልጁ ሁለት የብር ማንኪያዎችን ጨምሮ ስጦታዎችን ይሰጡ ነበረ ለልጁ ማለት ነው። ለልጁ ነው የብር ማንኪያ ከብር የተሰራ የሚመገብበት ብለው ይሄን ያደርጋሉ። ከዛ በኋላ ወደ ዘመናዊው የሰሜን አሜሪካው ስንሄድ gift ነው የሚሰጠው። በዚህ ላይ ጣፋጭ ፍራፍሬዎች እንዲሁም ሌሎች የምግብ አይነቶች የልጁን እድገት ያፋጥናሉ የሚባሉ ይሰጣሉ። ከዚህ በተጨማሪ በጣም በሚገርመው game ይጫወታሉ። ነፍሰ ጡር እናት enjoy የምታደርግበት ጊዜ ነውና game እንድትጫወት ይደረጋል። Bingo game ይጫወታሉ። ከዚህ በተጨማሪም የልጁን የጾታ ሁኔታ በአልትራሳውንድ ወይም በሌላ በ sonography እየገመቱ እንዲሁም enjoy ያደርጉበታል ማለት ነው። ከስጦታ ባሻገር ይህን ያደርጋሉ። ይሄ ነው እንግዲህ አሁን ወደ እኛ ሀገር እየመጣ ያለው ባህል more የሰሜን አሜሪካውን የወሰደ ይመስላል። የሙዚቃ ዝግጅቶች ይደረጋሉ። ያው የምግብ ፕሮግራሙም እንዳለ ሆኖ ማለት ነው። Baby shower ማለት ይሄ ነው እንግዲህ። አንዳንዴ bride shower ይባላል። በነገራችን ላይ ሌላ ስምም አለው። Bride shower፣ baby shower የሚባሉ ቃላቶች ሊኖሩት ይችላሉ ማለት ነው። እንግዲህ ተወዳጇ አርቲስት እና ሞዴሊስት አምለሰት ሙጬ በርካታ ፊልሞችንም ሰርታለች። ብዙ ትወናዎች ላይም ታይታለች ማለት ነው። አሁን ደግሞ በትዳሯ ውስጥ የልጅ እናት ከሆነች ዋል አደር ብላለች። ሶስት ልጆችን ወልዳ አራተኛ ለመውለድ በዝግጅት ላይ ናት ማለት ነው። ልጅ በልጅ ነው የማደርጋት፣ ምድሪቱን እሞላታለሁ እያለች ነው። ምድሪቱን እንሞላታለን ከቴዲ ጋር ሁነን ምድሪቱን የምንሞላት እኛ ነን እያለች ነው እንግዲህ አምለሰት ሙጬ ማለት ነው። እንግዲህ ለአምለሰት ምን እንላታለን? የአጥር ወፍ አትስማሽ ይባላል። እንግዲህ ብዙ ጊዜ በእኛ ሀገር ባህል የአጥር ወፍ አትስማሽ የሚባለው ለየት ያለ ትርጉም ያለው ነገር ነው ማለት ነው። ምን ማለት እንደው ግን እናቶችን ጠይቁ እዛው። አድማጭ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህን ይመስላል። በሌላ ቪዲዮ እና ፕሮግራም እንመለሳለን። እስከዛው ድረስ የዩቲዩብ ቻናላችን subscribe አድርጉ እያልን በዚሁ እንሰናበታለን።